ሆዳሞች አንገስስ፣ እውነት አገስስ ናችሁ። ሆዳሞች ሆዳሞች፣ ምን አይነት አገስ! ይሄ አብርሃም የሚባልማ አገስስ ከዚህም ከዚህም ይውጣል ዝም ብሎ ማለት ነው። አገስስ እርጉዝ ልጅቷ አስቀምጧት ቤት ቤቷ ሳትመጣ ምግብ አውቆ ነገር ቢፈልግ ነው እንጂ ነገር ባይፈልግ እኮ ይጠብቃት ነበረ። በእውነት በጣም ያስጠላል። አሰላሙ አለይኩም ረህመቱላሂ ወበረካቱ የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ስትረፍረፍ ይበልልኝ። ሰላም ሰላም ክርስቲያኖች እንዴት ናችሁ? ባላችሁበት አላህ ይጠብቅልኝ። ለቤት አዲስ የሆናችሁ subscribe፣ like፣ comment፣ share በማስቀመጥ ቤተሰብ ሆኑ። ቤተሰብ የሆናችሁ share፣ like በማድረግ አበረታቱን። እንዲሁ 2018 የሰላም የደስታ የፍቅር የአንድነት ያድርግልን። አገራችን ሰላም ይሁን፣ ህዝባችን የምትጠብቅብን ያድርግልን እላችኋለሁ። በዚህ አይነት ደግሞ ከሀገር ውጭም ከሀገር ውስጥም ያላችሁ የ2018 እንኳን አደረሳችሁ። በዓሉ የሰላም የደስታ የፍቅር የአንድነት የስኬታማ ሊያደርግልን ያድርግልን እላችኋለሁ። እንግዲህ አገር ውጭም ያላችሁ ቤተሰብ የምትን የሚናፍቃችሁም አለ፣ አላህ የዛሬ አመት የሰላም በሰላም ለአገራችሁ ያብቃችሁ፣ ከቤተሰብ ያገናኛችሁ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት በጣም ነው ያዘንኩት ወላሂ። በነገራችን ላይ እውነት እኔ ምን ባነቀኝ ማለት ነው። እኔ እውነት በጣም እኔ ከፋኝ ዛሬ፣ በጣም ነው የከፋኝ ማለት ነው። እውነት ሪታ ዛሬ ያረጓት ነገር በጣም ነው የከፋኝ ማለት ነው። እናንተ እውነት ሙሉ ቪዲዮን ገብታችሁ ብታዩት ማለት ነው። እውነት በቃ በጣም ሪታ ለካ እንደዚህ ትዕግስተኛ ልጅ ናት፣ እንደዚህ ጥሩ ልጅ፣ እንደዚህ በቃ የትዳሯን እንትን የምትወድቅ ልጅ ናት። ምን አስነክቷት ነው አብርሃም ይሄን አክል እስከ ሲያረጋ ድረስ እንደዚህ ቁጭ ያለችው ብላችሁ ታስባላችሁ ማለት ነው። እውነት ዛሬ የተፈጠረው ነገር ትክክል አይደለም ማለት ነው። ሄልማት ዛሬ እውነት እንደዚህ አይነት መስራት እንኳን ምግቡ ቢጀመር ራሱ ምግቡ ቢቀርብ ራሱ አንቺ ጠብቋት ብለሽ የምታዩ አንቺ ምን ሆናችሁ ነው? ቤቷ ቤትማ ቤቷ ቤቱ ዋናው ሳትመጣ እንዴት ምግብ ይበላል በበዓል ሰው ብለሽ ማቆም ነበረብሽ ማለት ነው። በእነሱ መሀል እንግዲህ አንቺ ሴት ልጅ ነሽ ማለት ነው። እነሱ እንግዲህ አይታችኋል ማለት ነው። እውነት በጣም ነው እኔ ወላሂ ያዘንኩ ድንግጥ ያልኩ ደግሞ ስትገባ ማለት ነው። ብስሚላሂ እንዴት እንደደነገጥኩኝ። እኔ ደግሞ ደስታ ሰላም ተስፋ ፍቃድ መስሎኝ ነው እንደዚህ ቸኩሎ ሲበሉ ማለት ነው። አብርሃም እኮ ራሱ ልጆቹ እንኳን አደረሳችሁ ሊል ትንሽ ትንሽ ደቂቃ ነው ያላቸው። እውነት እንዳታበዙ ትንሽ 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 ነው ሰላም ምትሏ አሸን እሷ ሳትመጣ ምግቡ እንዲጀምሩና እንደዚህ ደግሞ እንደዚህ ሽታ በሽታ ማለት ነው። እንግዲህ እኛ እናቶቻችን እንዲህ ይላሉ፣ እንደዚህ እርጉዝ ሴት ምግብ ስትሰሩ የሆነ ቡና ካፈሉ ያ ሰው ጠጥቶ ካልሄደ በልቶ ካልሄደ ጥሩ አይደለም ይላሉ ማለት ነው። እና ደግሞ ልትወልድ ደርሳለች የኔና ደግሞ እንዴት እንዳማረባት ዛሬማ ማሻአላ በጣም ነው ያማረብሽ ሩታዬ የኔ ቆንጆ፣ አይዞሽ ሁሉም ነገር ያልፋል ማለት ነው። እና አይታችኋል ማለት ነው። እናንተ ቆይ እናንተ ፍረዱ ማለት ነው። ይሄ ሩታ ላይ የምትፈርዱ ሰዎች ማለት ነው ፍርዱን ይስጣችሁ፣ እውነት ፍርዱን ይስጣችሁ። እናንተ ሩታ ላይ የምትፈርዱ ሰዎች ማለት ነው ነገ እንደሷ አልቅሱ። እንደዚህ ዶሮ ሰርታችሁ ጠምቃችሁ ዳቦ ደፍታችሁ ሳትመጣ ቆርሳችሁ ብሉ ማለት ነው። ከዛ ታገኙታላችሁ ዋጋችሁ ማለት ነው። ሩታ ላይ የምትፈርዱትና እንደዚህ ምን አለ እንደዚህ ሁሌ እኝኝ ትላለች እንዴ? ለምን ወዳ ነው እኝኝ ማትለው እንዴ? ትክክል ናት፣ እውነተኛ ናት፣ ወላሂ እውነተኛ ናት። እንዴ እኔማ ቢሆን በዛ ባገኘሁት ጠርሙዝ ነው አናታቸውን ብያቸው መወጣ ማለት ነው። አናታቸው ብያቸው እንኳን ቆሜ እንደዚህ ልለምናቸው ማለት ነው። አናታቸው አናታችሁ እውነት አናት አናታችሁ ደግሞ አስመሳይ ጓደኛ ተሰበሰቡ እንዳለ ማለት ነው። ምን ነው እንደ ማርክ ብትሆኑ፣ ማርክ እስቲ እዩ ማለት ነው። እሱ በዛ ላይ የአጎቱ ልጅ ነው። በዛ ላይ እንደ ወንድማሞች ነው የሚታዩት። አይታችኋል እንዴት እንዳርጎ ከትናንት ወዲያ አይታችኋል። ልብሳቸውን አሰርቶ ልብስ አሰርቶ እንግዲህ ሁለቱም ልብስ አልብሶ አስታርቆ እንግዲህ ፍቅራቸውን እያየ እንደዚህ ሲሆኑ ደስታው ሊቆጣጠር አልቻለም ማለት ነው። በጣም ደስ ብሎ ማለት ነው ማርክ ማለት ነው። ማርክ በጣም ነው የምናመሰግነው። እውነት አንተ ጎበዝ፣ የልጅ አዋቂ፣ አስተዋይ፣ አስታራቂ በቃ ጥሩ ልጅ ነህ ማለት ነው። እነዚህ ግን እንዳለ ሆዳሞች አገስስ አገስስ ሆዳሞች ተስብስብ ብሎ ማለት ነው። እውነት በአንዳንዳቸው እንኳን የሚያውቅ በአንዳንዳቸው እንኳን እንግዲህ እስቲ የሚያስታውስና የሚያስታውስ ሰው የለም። ብቻ እየመጣላቸው ነገር መዋጥ መዋጥ ብቻ ነው። እስካሁን ድረስ የበላችሁ እንደ ጥርስ ካወጣችሁ ጀምራችሁ የበላችሁ አይደለም እንዴ እያላችሁ ያለው እንዴት ነው ልጅቷ ላይ እንዲህ የምትጫወቱባት ማለት ነው? እንዴት ነው እንደዚህ የምታረጓት ማለት ነው? እሷ እኮ እንግዲህ በዓል ነው።
ከቤተሰብ ማሳለፍ ተኛ ታሳልፊያለሽ ብሏቸዋል ነው እንግዲህ ቤተሰብ ጋር ሄዳለሁ ስትል አትሄጂም ብለህ እየመለስካት ማለት ነው። ምንድን ነው የሚካሄደው ነገር እንደዚህ አይነት ነገር ማለት ነው። እውነት ይሄ አሁን ይሄ በዓል ነው እንዴ? እውነት ይሄኔ ከርታታ እውነት እንዴት እንዳሳዘነች የኔ እናትን ያፈር ልብላ። እውነት በጣም ነው ያሳዘነች ማለት ነው። ደግሞ እውነት ሰፍ ብላ ሰላም ነው ብላ ስትገባ ተሰብስበው እነሱ እንደ ጅብ አንገታቸው ደፍተው ትርምስምስ ይላሉ እዛ ውስጥ ይጎራረሳሉ፣ ይላላሳሉ እዛ ውስጥ ማለት ነው። እውነት ምን አይነት ናቸው ግን? ምን አይነት ጨካኝ ናቸው? እውነት በጣም አጥፍታችኋል። በጣም በጣም የዛሬ እውነት ጥፋተኛ እናንተ ናቸው። ሩታ ምንም ነገር እያደረገች እስካሁን ድረስ ሩታ ያጠፋችው ነገር የለም። እናንተ በጣም ናቸው ጥፋተኛ ማለት ነው። እንዴ እና አብርሽ ዘንድሮ እቺ ሚስትህ እንደዚህ ያረካት ሌላው ሰው እኮ ሊንቃት ይችላል ማለት ነው። እውነት ሌላ ሰው ራሱ ሊንቃት ይችላል። እንዴ ሄርማት እኮ አንቺ ሲጀመር ማለት ነው። እሺ ቤተሰብ ደግሞ የልማት እንዴት አድርጎ እንደሳማት ማለት ነው። እንዴት አድርጎ እንደሳማት እንትና ግን ሪታ ስትገባ ግን እንኳን አደረሰሽ ስትለው እንኳን አደረሰ እንዴት ነሽ ሩታ፣ ሄርማት ሴት ሄደች። ሄርማት እንግዲህ ደነገጠች። ሩታ አየች፣ ትታወጣች። ልትሄድ ስትል አቤል ይሄ ወጥቶ ያዛት። ደግሞ አስመሳይ ጓደኞች ናቸው እዛ ጋር የተሰበሰቡት ማለት ነው። በአንዳንዳቸው እንኳን የሚታወቁና በአንዳንዳቸው ይሄ ነገር ይቅር የሚል ወንድ አንድ ሰው አልነበረም ማለት ነው። ሁሉም ሆዳሞችና ሁሉም ጠርጎ በል፣ ሁሉም አገስስ፣ እውነት አገስስ ሙልጭ አድርጌ ነው ማጥባችሁ። በጣም ባለጌ ናቸው እንዴ! እንደ ወንዶቹ ይቅር ሴቷ ማለት ነው ኤርማት እያየሽው አንቺ ማለት ነው እንዴ ሪታ ሳትመጣ አይበላም። በቃ ምነው አስታርቀሽ ነበራ? ይህን ብታረጊውስ ምን ይጎዳል? ምን ይጎዳል? ይህን ብታረጊውስ ማለት ነው። ምንም ይጎዳ ነገር እኮ የለም። በቃ እንደ ምን ሆነሽ ነው? እንዴ ምን ሆነሽ? ምንም እኮ የሚጎዳ ነገር አልነበረም። ዝም ብለሽ ነው። ወላሂ በጣም ነው የሚያስጠላው። በጣም ነው የሚከብደው። ግን በጣም ይከብዳል እንደዚህ አይነት ነገር ማለት ነው። ሴት ልጅ ነሽ። ነገ አሁን ትመጣለች። አሁን ትንሽ ጠብቋት። በዓል ነው። በዓልማ ሩታ እንደዚህ ናት እና አብረን ነው የምናሳልፈው በደስታ እንደው ደስታችን የገለጽን በፍቅር በደስታ ነው የምናሳልፈው ማለት የነበረብሽ አንቺ ነበረ ማለት ነው። በእነሱ መሀል አንቺ ነሽ ሴት ማለት ነው ምታቂ ማለት ነው። እነሱ ሆዳቸው አልቀመጥም ካላቸው ዶሮ ሽታውን ወደ ዋጥ ዋጥ ሊያረጉ ከፈለጉ ማለት ነው። ምግብ ሳይበላ የቆየ ሰው ሆኖ እኮ እንደ ዶሮ እየለቃቀሙ ማለት ነው። ምንም ሳይበላ ደግሞ ደከመን፣ ሁላቸውም ይሄን ሰሩ፣ ግማሹ ይሄን ሰራ፣ ግማሹ እንኳን ሰራችሁ እና እርጉዝ ሴት ቀና ደፋ ልትላችሁ ነበረ። ምን አይነት እውነት በጣም ነው ያናደዱኝ ማለት ነው። በተለይ እሷ ስትገባ እውነት እንዴት እንደደነገጥኩ እኔ ደግሞ እየፈለኳት ነበረ። ምግቡን ተሰብሰብ ብሎ ሲበሉ ማለት ነው። ምን ሆኖ ነው እነዚህ ሩታ ሳትመጣ የሚበሉት ብዬ እያሰብኩ ነበረ። በእውነት የት ሄደች? መልሰው ተጣሉ እንዴ? ወይስ አልበላም ብላ ነው? ወይስ ምን ሆና? ወይስ ሳየው ሄርማት ቤት ነው ጥሏት ነው እንዴ? ቤቷ ነው የተለቀቀው። የአብርሽ ቤትም ቢሆን የተለቀቀው ቪዲዮን ሄርማት ቤት ነው የነበረ የተለቀቀውን እያየሁት ሄርማት ቤት ነው ማለት ነው። እና ምን ሆና ነው? ወይስ አሟት ነው ወይስ እምቢ ብላ ቤተሰብ ጋር ሄደች ብዬ ወላሂ እሱን ያሰብኩ ነበር። እናንተ የትንሽ ለብሳ ልብሷን እስከ ስትመጣ ድረስ ጉድ ያረጓታል። ቱ ቱ ቱ ቱ ቱ ቅሌት እውነት አብርሽ ቀላሃል። እውነት በጣም አስጠልተውብሃል። ያማረብህ እንዳይመስል ማለት ነው። እንደዚህ አይነት ነገር ማድረግህ ራሱ በጣም በአመት በዓል ምድር ማለት ነው ብዙ ሰው አስከፍተዋታል። እውነት ብቻ ሩታ አይደለም ያስከፋው ማለት ነው። ብዙዎቻችን አስከፍተናል። እውነት ጥሩ አይደለም ማለት ነው። እንደዚህ አይነት መስራት የለብህም። እንዴ ምን ሆና ነው እንዲህ? እሺ ሌላውን ባያውቅ አንተ አታውቅም እንዴ? ሚስትህ እኮ ናት እንዴ በ85 ፈርመህ ያገባሃት ሚስትህ ናት ይመስለኛል። እንግዲህ እቃ እቃ ለመጫወትና ቪዲዮ ለመስራት እንግዲህ አይደለም የሰበሰብካት አይደል እንዴ? የቤትማ ቤት አድርገህ ልታስቀምጣት ብለህ ነው እቺ ልጅ እንግዲህ እያመጣሃት ማለት ነው። እንደዚህ የምትጫወትባት ምን ነው እንዴ? በፊት እኮ ይሄ ሁሉም እድል እኮ የመጣው ከሪታ ጋር ነው ማለት ነው። በፊት እኮ ተሷ ጋር በቃ ያዙኝ ልቀቁኝ፣ ሌላ ማንም አይግባ በውስጣችን ምናምን ምን እያልክ ነበር ማለት ነው። አሁን ምን አስበህ ነው እንደዚህ አይነት ነገር የምትፈጥረውና እንደዚህ አይነት ነገር የምታደርገው ማለት ነው? እንዴ ልጅቷ እኮ ነገ ብዙ ደረጃ የምትጠብቅ ብዙ ነገር እውነት እናንተ ቢሆን ይደብራቸዋል ቤተሰብ ማለት ነው። ቆይ በዓል ነው አስቡት፣ እንደሆነ ልንገራችሁ፣ በዓል ነው። ምግቡን ተዘጋጅቶ ቤቱን ተጸድቶ እሷ እንግዲህ ሰው ልትስተካከል ወይ ጸጉር ቤት ሄዳም ይሆን I don't know፣ የት ትሄድ አላውቅም። ወይም ልብሷ ልትለብስ ሄዳ ወይ ሻወር ልትወስድ ሄዳ ይሆናል። እስከ ስትመጣ ድረስ መጠበቅ የለብንም? ምን ነው እሷ ትመጣለች ብሎ መራራጥና መጎራረስና እንደዚህ መሆን ሰው ሰላምታ በደንብ የማይባልበት ምክንያት ምን መጣ? እሷ ልቧን አድምታችሁ ልቧን አቃጥላችሁ፣ እሷም እኮ በቃ አለች እኮ ከዚህ በኋላ የተሰራው ነገር ይበቃኛል፣ ሰላሜን አገኘሁ ስል ለምን ትበጠብጡኛላችሁ? ሰላሜን አገኘሁ እኔ በቃ አሁን ደህና ነኝ ብዬ ስል መልሳችሁ ለምን ትበጠብጡኛላችሁ? እኔ አልፈልግም። እስከ ዛሬ የተካሄደው ነገር ይበቃል፣ ይበቃኛል። እናንተ በእናንተ ቤት አሁን ጥሩ ነገር ያደረጋችሁ ይመስላችኋል። እኔ ግን በቃ አልፈልግም፣ በቃ አልፈልግም አለች። እንግዲህ እና አቤል ሁሉም እኛም እኮ ይሄ ቤት የአንቺ ቤት ነው፣ አንቺና የአብርሃም ቤት ነው። እኛ መውጣት እንችላለን፣ ሁለታችሁ መቀመጥ ትችላላችሁ። እና እሷ ቤተሰብ ሄርማት ቤተሰብ ስለሌላት ብቻዋ ስለሆነ ይዘናት እዚህ ደውለናት መጥተን ነው፣ እዚህ ነው ተኛ ጋር ልታሳልፍ መጥተን ነው። እና ከሆነ ስርዓት አትይዝም፣ ስርዓት ተያይዞ አይሳሰምም፣ ሰው ስርዓት ተያይዞ አይጎራረስም። የለም ዝም ብሎ ነው እንዴ እንደዚህ በቃ ጋጣ ወጥ እንደ ጋጣ ወጥ የምትሆኑት? እንዴ? እውነት የሩታ የምትሳደቡት አላችሁ። ተው ተጠንቀቁ። እውነት እናንተም ሴት ናችሁ። እኔ ያናድደኝ እውነት በጣም ነው የሚያናድደኝ እንደዚህ አይነት ነገር ሲመጣ ማለት ነው። እንዴ እናንተ እኮ ምን አስባችሁ ነው? ወላሂ ትንሽ አታፍሩም እንዴ? እንዴ ልጅቷ ያው የተለመነች እንግዲህ የለመኑ ሁሉም ወጡ እኮ ሁሉም ወጡ። ወላሂ ምንም አጠይቁኛለች። እኔ ልሂድ በቃ እናንተ ብሉ ስትል አይ አትሄጂም አሏት። እንግዲህ መጣችና ደግሞ ሩታ መጣሽ አለቻት። ሩታ አዎ ምን ነው አለቻት። እና ምን ሆነሽ እኔ ስላየሁ ደስተኛ አይደለሽም አለቻት። አይ ምንም ቁጭ በይ አለቻት። አይ እኔ እሄድልሻለሁ እኔ ስላለሁ አንቺ ደስተኛ ስላልሆንሽ ብላ ታች ወርዳ ደረጃው ጋር ቁጭ አለች ማለት ነው። ከዛ አስገቧት ሩታን። አብርሽ ተነሳ። እሱ ገና ሳህን እየጠረገ ነበረ እየበላ ማለት ነው። አልጠገበም ነበረ። ደንግጥ እንኳን ብሎ ተነስቶ እንኳን እስቲ ሩታ ብሎ እንኳን ለማየት እንኳን አልፈለገም ማለት ነው። እውነት ደንግጠው ራሱ ማለት ነው። ቁጭ ብሎ ነበረ የበላ ነበረ ማለት ነው። ከዛ ስትገባ እንኳን አደረሰ አለች። እንኳን አደረሰሽ በቃ እጅ እጃቸው እንዲ ትከሻቸው ናቸው የተገናኙት። ሄርማትስ ሄርማትስ የት ሄደች? ተይ አትበጥብጭኝ አይላትም። አትበጥብጭኝ በአመት በላይ አይላትም። ሊፈልጋት ወጣ ሊያመጣት ማለት ነው። ከዛ እሷ ደከመሽ ቁጭ በይ አሏት። ቁጭ አለች። እና ቤተሰብ እውነት በጣም የሚያስጠላ ነው። እውነት ዛሬ ሩታ በጣም ነው ያሳዘነችኝ። እና አይዞሽ ሩታዬ፣ እውነት ሁሉም ነገር ያልፋል። ትንሽ ጊዜ ታገሽ፣ ትንሽ ጊዜ እሺ፣ ትንሽ ጊዜ ቆይ። ውሃ የበላው እንትን ነው የሚሆነው፣ ብርጭቆ ነው የሚሆነው። ተይው ዝም በይው ማለት ነው። ያለፈው ያልፋል። አንቺም ይሄ በልብሽ ያዡ ታያለሽ፣ ቆይ ማለት ነው። እና ቤተሰቦች የዛሬ ቪዲዮ ይሄን ይመስላል። በድጋሚ 2018 እንኳን አደረሳችሁ ብያለሁ። የሰላም ስኬታማ፣ እየታመመ የሚድንበት፣ ያጣ የሚያገኝበት፣ የራበው የሚበላበት፣ የሰው ፍቅር የሰጠው ፍቅር የሚሰጥበት፣ የቸገረው የሚያገኝበት ያድርግልን እላችኋለሁ። በሌላ ደግሞ በአዲስ ደግሞ እስከ ስንመጣ ድረስ እናንተም share like ያደረጋችሁ አበረታቱን። ያለው ነገር ቀጨብ ቀጨብ ብዬ አቀርብላችኋለሁ። ምኞታችንን የገለጻችሁ ሀሳብ comment ኣችሁን አስቀምጡ። በሌላ ደግሞ እስከ ስንገናኝ ድረስ መልካም ቀን ይላችሁ። Bye bye።